የበሰለውን እንጀራ አልበላንም። ልጅና ሴት እያዝነ ወጣነ። ሴቶቻችንን በየዳገቱ እያዋለድነ እንሽጥ ውሃ ወዲያ ጠላን ልጁን እየታቀፍነ አሁንም ገብተዋን እስቲ በመንገድ የወለድሽ ነይ ቶሎ ብትላቸው ይሄን ያህል ሰው ይመጣን። አሁን ችግር ገብቶናን ማሽላንም ለቀቅነ። በሬን እያረዱ ይበላሉ። ዶሮ የሚባል ነገር ደግሞ ዶሮ የሚባል ነገር ወርቄ ብትሄዱ ለመድኃኒት እንኳ ዶሮ አይገኝም። ዶሮ አባረው በኬሻ ነው የሚቆጥሩት። ፍየል አባረው እያረዱ ነው የሚበሉት። ወፍራም በሬ በሀገራችን የለም። አርደውታን በልተውታን።
ቀኔ ገብቷል። ከዚያ ቁጭ እንዲያለ ሀገራችን አንዴ የተቆጣጠሩ ሳናስበው ባያን በይም ቆርጠው ገብተው እንደዚያ ሲሆን ይኸው ወጣን፣ በረሃ ገባን። ከበረሃው መጣ። ከዚያ በቃ እየወለድኩ አድሬ ደግሞ ጧትም ደግሞ መጡ ተገለበጡ ሲሉና ዝግዝጉ በየስርፊያው ሲያርፍ ደግሞ እንዲቸው አድርጌ ደግሞ ሁሉም እንዲኸው ነው። በበረሃ የወለደው መዓት ነው ጠቅላላ ሁሉም እንዲኸው ብለና ደግሞ ዝቅ አልን። ዝቅ ስንል ደግሞ አፋሩ ሀወዲታይ ደግሞ ወደ ላይ መጣብን። እንዲህ ስንል ስንጠያየቅ አረ እንዲህ ብሎ መርሳ እኮ እንዲህ እንዲህ ብሎ ሴትና ልጅ እየገባ ነው ሲሉና እንግዲህ የሞተውን እየጣልን እንሄድ ያለነ ብለን ይኸው መንገድ ገባን። ቀኑን ሌቱን ዝም ብለን የተጓዝነ በየጣሃው እየሞተ እየጣለም ሞልቷል። እንዲኸው ደግሞ ተላልጦም የገባ ሞልቷል። ሀራ ስንገባ ይኸው በነጣ መኪና ከሀራ አንስተን ይሄ መጣን። መች ከመኪናው ራሱ ስንት ሰው ጉዳት የደረሰበት ሞልቷል። ስንት ባቲ
አፋር ድንበር ላይ ሆነና ወደ 30 በላይ የወለደ ሴት እህል እንጀራ ሀዚያ አንስቶ 16 ቀን እንጀራ አላየ ህዝቡ። አንዳንድ ቆሎ ተቆልታ ተበዳድሮ ገበሬ የተበላ ቁርስ ነው ትላንትና የገባ ህዝብ። መጀመሪያ የወጣው ህዝብ በበረሃ
የያዝነው ነገር የለንም። ባዶ እጃችንን ዱር ገባነ።
በየመንገዱ የተጎዳውማ ቀርቷል። ግማሹ ጅብ እየበላው ነው። ሽማግሌና ባልቴት ያልሆነለት ቅዋ ያለው እየተጫከነ እየሮጠ እየሮጠ እየተሸሸገ መጣ። እኛማ ችለናዋን አንጀታችንን አስረን፣ ልጆቹ ግን አልቻሉልንም። ችግር አለን በጣም። መንግስት ይርዳን ብለን ነው የመጣን። ባሪዋችንን ስላወጣን።
ሀይ ውሃ እንኳ አልመጣለትም እንኳን ቁርስ ውሃ ቀሊሉ ውሃውን አናውቀው ሀይ ላይ ቆሻሻ ነው። ውሃ ቢገኝም አንጠጣው። እኔን መንግስት አይቶናን አይመስለኝም።